በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እሺ፣ ስርዓት ጠብቀህ እጅህን ወደኋላ በማድረግ ሳትንደረደርና ሳትሮጥ በወንዶች ላይ ያደር ከያዝከው ቅማንት የሆነ ክፉ መንፈስ ተነስ። የጫት፣ የሲጃራ፣ የቡና መተት፣ ቡዳ፣ ዛር የአጋንንት መንፈስ በወንዶች ያደርክ መንፈስ እኔ ነኝ የበረሃው መናኝ ዝነኛው ባይተዋር ዮሐንስ። ስራ ስራ ስራ። ተነስ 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 አንተ ተነስ ተነስ። አሁን በሴቶች ያደርክ መንፈስ ርኩስ በስርዓት መንከባለል የለም፣ መሮጥ የለም። ስርዓት ወደዚህ አትጠጋ። ስርዓት በስርዓት። መናፍስት ርኩሳን፣ ዛር፣ ቡዳ፣ ሰይጣን፣ አጋንንት እኔ ነኝ በመጨረሻው ዘመን አንተን አንሳ አንሳ። ኦርቶዶክስ ተዋሕዶ ሃይማኖት ይህን ይመስላል። 23 ቁጥር ተነስ እኮ ልተው ነው። ሰው ፊት ተንበርክኮ ይተውኛል።
ኧረ መከራ ከተቱኝ። ኧረ ማንም አላዋረደኝም። ኧረ ጀግና ዛር ነበር። ኧረ ማንም አላዋረደኝ። ኧረ ተውኝ።
ምን አደረኩ?
ኧረ ገበሉኝ፣ ኧረ አንገበገቡኝ፣ ኧረ በሉኝ፣ ኧረ በሉኝ፣ አንገበገቡኝ፣ አቃጠሉኝ። እሳት ወረደብኝ፣ ማዕበል ወረደብኝ። አዎ አልቻልኩም፣ አልቻልኩም። ያየሁትም አንገበገቡኝ፣ አዎ አንገበገቡኝ፣ አልቻልኩም። አባ ዮሐንስ ኧረ ተውኝ፣ ኧረ እለምናለሁ፣ ኧረ ሙጥኝ ተውኝ፣ ኧረ ተውኝ፣ ሙጥኝ፣ ኧረ
ተው ይበላል፣ ተው ይበላል። እነሱ በላቸው።
ኧረ ሰው ብቻ አድርጌ እኔ እንዴት ብዬ ነው የማልቀር? እንደው እድል ያደርጋል።
ተው ይበላቸው። ህዝቡ አለቀቀ አለቀ። ወዳጆች እነሱ እንግዳ ማን ይዞ
ተፈረደብኝ። አጭንቅ ቀን ገባሁ ዛሬ ገና አጭንቅ ቀን አጣ ልጁን ቤት ልዘድ መጡብኝ። አጣ አጣ ዘዶ ነበር በመንፈስ ቅዱስ ገርፈው።
የዛሩ ስም ማን ነው ስም?
የዛር መንፈስ።
የዛሩ ስም ማን ነው ስም?
እርኩስ መንፈስ።
ነህ? የልጁ ሀገር የት ነው?
እስቴ።
እስቴ የሆነ ነው።
አዎ።
እና እስቴ የጸበል ቦታ ሞልቷል። ካህናት አሉ፣ ሊቃውንት።
አይ ኧረ ተውኝማ ብዙ ያዋሩ ተውኝ ተውኝ። ኧረ ያልሄደበት ጸበል የለም፣ ያልተንከራተተበት ጸበል የለም። አንከራትቼ አንከራትቼ ባዶ እጁን ሰደድኩት። አጥንቱን ግጬ በላሁት፣ ደሙን መጥጬ በላሁት። ዓይኑ በልጅነቱ የሚያክል የለም ነበር፣ ምጥጥ የበላሁት። አናቱን አስሌ ያዝኩት፣ እግሩን አሳበጥኩት፣ ጉልበቱን አስነከስኩት፣ ዓይኑን አሞጠሞጥኩት፣ ቅንድቡን ሰበርኩት። በቅንድቡ የሚገባውን መንፈስ ቅዱስ አሰርኩበት፣ አሰርኩበት። ቅዱስ ገብርኤል ከሱ ጋር አሰርኩበት።
መንፈስ ቅዱስ
እርኩስ መንፈስ፣ እርኩስ መንፈስ አሰርኩበት። ራሴ እርኩስ መንፈስ።
መንፈስ ርኩሱን ነው።
እርኩስ መንፈስ።
ያ ነው እንጂ ጌታዬንማ እንዳትነካ።
ኧረ
ለምን ብዬ መነንሁኝ?
ወይ መንፈስ።
ለምን ብዬ ጌታዬን እኮ መከራ የምቀበለው?
እንዴት ሆኜ ነው የምዋሽ?
እንዲህ አለ።
እስካሁንማ ዋሽቼ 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 አይደክመኝም ነበር። ዛሬ አጭንቅ ገባሁ። የማልዋሽባት ቀን።
ውሸታም።
ውሸታም 23 ዓመቴ።
ውሸት።
አዎ ከልጄ ጋር 23 ዓመቴ።
አያውቅብህም ውሸት።
ምን አለኛ ተሰብስበው ነው ያሉኝ።
ውሸት።
ተሰብስበው ውሸት ከእኔ ላይ።
ውሸቱ ሲገለጥ አታፍርም?
ያው ወይ ማፈር ደስ የለኔ የአዳምን ልጅ ለማሳሳት ደግሞ።
ውርደት የለ።
ኧረ ውርደት የለመድኩት ስራዬ።
ይኸውልህ፣ እንደዚህ እኮ ነው ጅል ሰዎች እኮ አያፍሩ፣ ተስፋ አይቆርጡ፣ እጠቃለሁ አይሉ፣ ሁልጊዜ ያጠቃለሁ።
ደከመኝ ሰሞኑን እንደው ወንቅሸት ተመጣሁ ጉልበቴ መነመነች። የጠጣኋት ደም ተፋዋት ተፋዋት። አባ ዮሐንስ ተወኝ። ገብርኤል በ19 ሊሆን በ18 ማታ 664 ሰራዊት ሰደውብኛል።
600
64 ሰራዊት ሰደውብኛል። ሰራዊት ያማሉ። ለምንድን ነው የሚያሙ እያለ ልጁ፣ ለምንድን ነው የሚያሙ? የመንፈስ ቅዱስ የቀረቡት እያለ ዓለምን ያድናል፣ ዓለምን ይፈውሳል፣ በስሙ ይድናሉ። ግን የአባ ዮሐንስ ሥጋ ጥሬውን ይበላል እያለ አንገበገበኝ ልጅ አንገበገበኝ። አንተን ስም እኮ አጠፋለሁ።
664 ወሰድክብኝ እያለ እኮ ነው ሆነ ወስዶብሃል።
ሰራዊትን አጠፋቸው። እርምት እንዳይመለስ ሲኦል ከተታቸው። እያወቅህ አታናግረኝ፣ ተወኝ።
ኧረ ተው።
ደክሞኛል። እያወቅህ አታናግረኝ። አባ ዮሐንስ ታውቃለህ እኮ
እኔ መቼ ነበርኩ ያን ጊዜ? የገብርኤል እዚህ ነበር
ነበር። ከቤቱ ሆኖ እኮ ነው ልጁ አንገበገበኝ።
ግን እዚህ አልነበርኩም ገብርኤል።
ከቤቱ ሆኖ ልጁ እስቲ አቤት እስቲ አይደለም ባህር ዳር ነው የሚኖር ሀገሩ ነው። እስቲ እዛ ማታ ላይ አስጎረሩት። ተነሳሁበት። ስነሳ የአፊቱ የቅዱስ ገብርኤል ስዕል አድኖ ነበር፣ የመድኃኒዓለም የድንግል ማርያም ነበረ። ከዛም በኋላ አሰሩ። ሲያስሩኝ ሲያንገበግቡኝ ጨነቀኝ። ከዛ ቅዱስ ገብርኤል ሲገስጠኝ አባ ዮሐንስ መንፈሳቸው መጥቶ ድርግምግም ሲሰጠኝ 664 ሰራዊትን አባረርኩኝና ልመልሳቸው ነበር እኮ እኔ። ያንተ መንፈስ መንፈስ ቅዱስ የምታንገበግብ የምታቃጥል ስለሆነ ሲኦል ተፈረደባቸው ገቡ። ተስፋ አጥተው መጡ። እኔ ታሰሩ።
አሁን ብቻህን
አሁን
ብቻውን ሲሆንስ ያሳዝናል።
አዎ ልቀቁኝ፣ ልቀቁኝ።
ልልቀቅ።
ኧረ ተው፣ ኧረ ተው። አዎ ይሄን ያህል ደሙ ጥሞኝ እኮ ነው ልጁ ከ6 ወር ጀምሬ እኮ ነው የላስኩት ደሙ።
ይጣፍጣል።
ኧረ እንደዚህ ልጅ ደም አላገኝም ከማንም ከማንም።
ከዚያ ሁሉ እስኪ እነዚህ ሁሉ
ከማንም ደሙ በጣም ተወርሬ ያረፍኩ ልጁ ላይ ነው በቃ።
እናት አባቱ እዛ ዘመዶቹ
ከእናቱ ላይ ነበርኩኝ። እናቱ ትከድምልኛለች፣ ታጎራልኛለች፣ ጭሱ ቡናው ትልልኛለች። ልጁማ ምን ያውቅ ነበረ? እናቱ ስትዘጋኝ ልጁን ዘጋሁት።
እናቱ ሲያቋርጡ።
አዎ ቡና
አሁን ቢደረግልህ ግን ትተዋለህ ማለት ነው። ቢደረግልህ ያ ቡናው
እናት ላርፋለሁ አባ ዮሐንስ፣ እናት ላርፋለሁ። እንደገና ልጁን ለቅቄ እናቲቱ ላይ ከተቀደመልኝ ቡናው ከተፈላ
እንደዛ እናድርግና እናስማማ።
እሺ።
ደስታ እየሰጡ ያሳርሩ። አይ ተወኝ ተወኝ። አይ ተስፋ የለውም ነገር። ኧረ 10 ቁጥር እንዴት ነው?
እኔ ጨካኝ ነኝ እንዴ?
አረመኔ።
እኔ?
አረመኔ።
ኧረ ተው።
እግዚአብሔር የመረጠ ከባድ ሰው፣ ከባድ ሰው፣ ከባድ ሰው አንተ ነህ። ኧረ ተወኝ። ኧረ ተወኝ። ኧረ ተወኝ። ኧረ ተወኝ። ኧረ መሮኛል። ኧረ ጊዜ
ለምን ነው? አረመኔ ማለት እኮ ስድብ ነው።
ኧረ ስድብ አይደለም። ጨካኝ፣ ለእኛ ጨካኝ ለሰው ልጅ ሕይወት ነው አንተ እኮ እ? ለእኛ አረመኔ ነህ። ለእኛ የማትራራ፣ ለእኛ ጭራሽ ጭራሽ የሚቀጠቅጥ። ኧረ ተወኝ አባዬ፣ ኧረ ተወኝ፣ ኧረ እየለመንኩህ ነው፣ ተወኝ።
ቆይ ቆይ እንጂ ህይወታቸው ፈጣሪያቸው እንጂ እኔ እነሱ መቼ ምን ህይወት አለኝ?
ኧረ ተወኝ።
የፈጠራቸው አምላክ እኔንም ቢያዘጋጅ እኔንም ቢሰጣቸው ፈጣሪያቸው እንጂ እኔ ምን አቅም ነው ራሴን ማዳን ማልችል ደካማ ሰው።
ኧረ ተወኝ ብዙ ያሸከሙት መንፈስ ቅዱስ ለምንድን ነው?
ምን ተሸክሜያለሁ?
ኧረ ተወኝ በቃ።
የሚጠየቅ ነገር አለ ወገኖች? የተሸከምኩት ነገር አለ?
ተወኝ በቃ።
የለም የተሸከምኩት አይደል?
ራቅ ብለህ
ባዶ ነኝ አይደል? አዎ ይኸው ባዶ ነኝ፣ ምንም የለህም፣ ምንም የለህም፣
እሳቱ በላኝ።
ይኸው ምንም የለህም እያሉ ነው ሰዎች።
እሳቱ በላኝ። ኧረ ይህ ልጅ የአዳም ልጅ እኮ፣ የአዳም ልጅ እኮ።
ምን ሲሸከም አይተህ ነው ተሸክመሃል?
እሳቱ በላኝ። የቀረበው መንፈስ ቅዱስ እኔ እሳቱ በላኝ፣ አንገበገበኝ።
ምን እሳት እያለ?
እሳት ነው አባ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ትንፋሾት ራሱ እሳት ነው ያቃጥላል እኮ አንልም ሰዎች። ኧረ ተወኝ፣ ኧረ ተው አባ እያወቀ አንገብግብ። ኧረ ምጽዋት፣ ኧረ ተወኝ፣ ኧረ ምጽዋት፣ ኧረ ተወኝ፣ ኧረ ተወኝ፣ ተወኝ።
አሳዘነኝ ልተውና እንዴ። ምን ምን አላችሁ? እንዲህ የሆነ አሳዘናችሁ? ያዘንኩ ለእነሱ ነው የሚያሉ እኔ ነው እኔ አይ እንግዲህ ውለታ ካልከፈልከኝ ስም ይበል እያዘንኩለት አያዝንም ይለኛል።
ይህ ሰው ፈርዶ ይፈታ ቢል አጥጠው ነው እዚች መሬት የሚከቱኝ እያወቁ አዎ፣ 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 አዎ።
ኧረ ወዲያ ታቅፋ ይመጣል።
ኧረ
እኔ ክፉ አይደለሁም።
ምን ላድርግ?
ቆይ እንጂ
ፍረድ፣ የሚሰሩትን ስራ ታምሩን ተናገር። በርኩስ መንፈስ አደርኩ አንተ አጋንንት ተናገርና ጉዱን ዘርዝረህ ድነን እያለ ቅዱስ ገብርኤል ከሷቸው አስወ ላይ ያደረው እያቀረቀረ
የሚያሙ ሰዎች አሉ ባህር ዳር።
አይተው አባ ያውቅ የመንፈስ ቅዱስ ያውቃሉ እኮ ዓለምን በሙሉ ያውቃሉ እኮ እንደው ዝም ብለው ኧረ ተው፣ ኧረ ተው አባ ኧረ ያውቃሉ።
ምን አውቃለሁ?
የሚሰራው ስራ ባለ ዛሬ ምን ስራ ሲሰራ እንደዋለ ያውቃሉ።
ኧረ
ምን የሚጠፋው ነገር የለም። እያወቁ
በዓለም ላይ አሁን አሜሪካ
እንዲያው በምንም የሚባል የማያውቁት ሀገር የለም። ያውቃሉ። ይተውኝ በቃ የማያውቁት ሀገር የለም።
ከባህር ውስጥ
ከባህር ውስጥ ኧረ ተወኝ እባክህ አባ እንዴት
እንደ ስትተው ነው እንደው እኮ ዝም ብለህ ስትክበኝ ጊዜ ነው። አሁን ባህር ሰማይ ገብቼ አውቃለሁ።
ተው እቱ አባ እያወቁ ተው እሳቱ በላ አልችልም።
እኔ ኃጢአተኛ ና ወደዚህ።
እሱ አልቀርም። እስኪ ያናግራለሁ። ይኸው
ና ና ወደዚህ ና። ይሄ ነው ቦታ፣ ይሄ ነው ቦታ።
እሳቱ በላኝ።
ና ተቃጠል እንግዲህ የሚቀር ና ና
እቱ አባ ተው እኮ አልችልም፣ እቃጠላለሁ። በቃ ለዚያ ነው በቃ ምን ላድርግ ብለው
ስማ እንጂ ሲኦል የገቡ ዘመዶች አሉት የዚህ ሰውዬ የዚህ ልጅ አሉ።
አሉት። አዎ።
በአምልኮት ምክንያት
አይ ያው በአምልኮት አይደለም ቡዳ አስመስዬ የአባቱን የእህት ልጅ
ሌላ የሚያጋድል አይ የሰው ስም እንዳጠራ፣ የሰው ስም እንዳጠራ፣ የሚያጣላ ነገር እንዳታመጣ፣ ያልታወቀ ሚስጥር እንዳትገልጽ።
የሚያጣል እሺ።
ወገኖቼ ሰላም እንዲያሩ እንጂ እንዲፋጁ ለካ ምን ነው የሚል ባላገር ተደብቆ ያደምጣል እኮ። ያያ ገሌ እንዲህ አለ፣ ለካ ገሌን የገደለው ገሌ ነው አይልም እንዴ? ማዳን አይችልም፣ መጥቀም አይችልም እንጂ ሰው ክፉ ነው። ስለዚህ የአዲያም ዮርዳኖስ ወንጌል ቅዱስ ገብርኤል ወይም የአባ ዮሐንስ ስራ ሰላም፣ ፍቅር፣ ትሕትና፣ ትዕግስት፣ የማስታረቅ ስራ ነው። የማስታረቅ የማግባባት ስራ ነው። አንድነትን የመፍጠር ስራ ነው። ለሰሚ የሚያስደንቅ ጉዳይ ነው። ያለበት ሁሉ ስማ እንጂ ትወደኛለህ?
ምን ሊያደርጉልኝ ጥሩ ነገር ሊሰጥ ነው የምወደው።
ልወቀው እየቆ አትወደኝም?
እሳት እየተቃጠለ መውደድ አለ። እሳት እየነደደበት መውደድ አለ። ያባል ኧረ ተው እስኪ ተው እንደው እያወቁ አያቃጥለኝ። አንድ እሳት እየወረደ መውደድ አለ።
እኔ እኔ ከእኔ እናንተ ማነው ፊት የተወለደ?
ክፉ ስራ ሳሰር የኖርኩማ እኔ ነኝ።
አንተ ትበልጠኛለህ በእድሜ።
አሃ መብለጥ ብቻ ኧረ ተው መብለጥ ብቻ በእድሜማ በልጦታለሁ።
ኧረ ተው። በእድሜማ አልከሳም።
በእድሜ በልጣለሁ። እሳቱ በላኝ እንጂ አንገበገበኝ። የቀረበው መንፈስ ቅዱስ አነደደኝ።
በጉልበት ማን ይበልጣል? አንተ።
ኧረ በሌላው ሰው ላይ አርፌ ጉልበቴ ይቻል መስሎት ቀርቤ ደከምኩኝ፣ ሽባ ሆንኩኝ፣ ተያዝኩኝ፣ ተጨነቅኩኝ። ሆኖ ጠባኝ።
እኔ እኮ እንደማንኛውም ሰው ከአራቱ ባህርያት የተፈጠርኩ ደካማ፣ ያው ከሰው የማንስ ሰው ምንድን ነው ልዩነት? እኔ እንዴት ምን ለምን ነው እንደው ሌላውን ጠባቂ እንደምትለፈልፍ አንተ ውሸታም።
አይ አባ ዮሐንስ፣ እንባችሁ ብቻ ሲደፋ እኮ ዓለምን ያድናል። ሲዘምሩ ሰቅሰቅ ብለው እያለቀሱ እኮ ዓለምን ያድናል። እንባችሁ ብቻ ከባድ ነው ቃል ኪዳን እግዚአብሔር እኮ ከባድ ነው። ኧረ ከባድ ነው።
እሺ እንደ እኔ ለማን በሶሪያ በግብፅ በኢትዮጵያ እንደ እኔ ለማን በእስራኤል ለማን ገብቷል?
አላየሁም። እኔ እስካሁን አላየሁም፣ አልሰማሁም።
እንግዲህ
አልሰማሁም አባ ዮሐንስ እስካሁን ምን ዋሻለሁ ሰው ይቀረብ ይሰረኝ እንዲያው እስካሁን አላየሁም።
ኧረ ተው።
መንፈስ ቅዱስ የቀረበው ሰው ይባል ያው በቃ እንዲያው እንኳን ጸበል ቦታ ሄደው ሊጠመቁ ሲል ቄሱ ቻርጅ ያደርግና ለቋል። በቃ ለቅ ያለው ካልኩት ለቋል። በቃ እንግዲህ በኋላ ያው ያለበትን ቀን ካለ ለቋል እንግዲህ ይላልኛል። ከዛም በኋላ ደስ መንገድ ጠርዬ እያጨበጨብኩኝ እሄዳለሁ። እንደው ምን ቄስ ገጠመኝ ዛሬ እናቴ እያልኩኝ እያሞናሞንኩ እሄዳለሁ።
ትመርቀዋለህ።
አሀ እንደዚህ አይነቱ ቄስ መርቀዋለሁ። ጠበቅ እያደረገውን ደግሞ ኧረ ና እያደረኩኝ አሁን ያ ሸረት ሸረት እያለ ይለቀኛል እሄዳለሁ። ስራዬ አዎ።
ቄሱ የሚደበድብህ ግን በመስቀል ሲደበድብህ አንተ ነው የምትደበደብ ነው ልጁ ነው የሚደበደብ?
ወይ መንካት ነኝ። ለምን እኔ እንዴት ነው የምገኝ? አባ ዮሐንስ እያወቁ የሚያናግረኝ ልጁ ነው የማጠራቅመው።
እንዴ? ልታስደበድብ?
አዎ ልጁ የት ይገኛል?
ቄስ አገኘሁ
እያወቁ እኔ የምቀመጥ በምንድን ነው?
በምንድን ነው የምትቀመጠው?
በጥለው ላይ የማርፍ እንዴት ነው? እኔ ራሴ አብሬ ልጁ ጋር እንዴት እየቀመጣል አልቀመጥ ላይ የሚያርፍ እያወቁ ለምን ነው የሚያንገበግቡኝ?
እኔ አይደለም፣ እኔም እኮ ለዚህ ይሄ ነገር እኔ እንግዳ ነው። ቄሴ መስቀሉ ሲሰበር መቁጠሪያው ሲበጠስ ጧፉን ሸርቦ መከራ የሰውየውን ገላ ይመሸልቀዋል።
እያወቁ ኧረ ተው።
ለቀቁ ለቀቁ ትላለህ። ይሄ ነገር ግራ ገባኝ።
አዎ እየተናገርኩ ምን ልዋሻ ሰዎች ቀርቤ ዋጥሬን ነው የምጥል እያወቁ ለምን ያናግሩኝ? ያውቃሉ እኮ እዚህ ቢስማ እያሉ ያንገበግቡኛል።
ሌላ ደግሞ እንጂ ቆይ ደግሞ በአዲስ አበባ እና በውጭ ሀገር ያሉ ሰዎች ትከሻቸውን በመቁጠሪያ የሚደበድቡ ሰዎች አሉ። እንደዚሁ መናፍስት ያለባቸው ሰዎች። ይሄን ጊዜስ በመቁጠሪያ ትከሻቸውን ሲገርፉ አንተን ነው የሚገርፉ ነው ራስህ
ሴት ያገኙኛል። ጥሌን ከላለው እኮ አባ ዮሐንስ ጥሌን እኮ ከላለው ያለ
ቀለለን ይላሉ። እሳ ቀለለ ትከሻችን ሲደበድብ ቀለለ።
ለዚያማ ጥሌን ረጋ እየሸሻ እያቆይቼ አላመጣውም። አባ ዮሐንስ እያወቁ ለምን ያናግሩኛል? ጥሌን እኮ ከላለው ያኔ ሊያፍብኝ ሲል ጥሌንም ወረውርና
እንግዲህ አሁን በመቁጠሪያ መደብደብ ከንቱ ነው ማለት ነው።
ከንቱ።
አንተን የሚያዳክምህ፣ አንተን የሚያደቅህ፣ አንተን ከሰው ልጆች ለይቶ የሚያስወጣ ምንድን ነው እንግዲህ?
አያ ጸበሉ ስንጠጣው እሳት ማዕበል ይወርድብናል። እምነቱን በልጠው ሲጠጡብን እሳት ይወርድብናል። በሃይማኖት ሲያክራሩብን ወጥተው ገብተው እግዚአብሔር አንተው ነኝ፣ ጠባቂ አንተ ነህ፣ እረኛዬም አንተ ነህ፣ አገልጋዬም አንተ ነህ፣ እባክህ ውደደኝ፣ ወደ አንተ ግን መጥቻለሁ ሲሉ የሚሆነው ይጨንቀኛል። አባ ዮሐንስ የምሄድበት እንዲሁም ሆነ ይጠፋኛል። ከዛም በኋላ ሄዱና ወዲያው ሻሻ አሲሉልኝ ደግሞ ቦቴን አመቻቻለሁ። አባ ዮሐንስ የኔ ስራዬ ነው እንጂ ከእግዚአብሔር ፊት ሲሄዱልኝማ ኧረ እንዴት አድርጌ እችላለሁ? ይጨንቀኛል እኮ።
የሰማችሁ ነው። ስትሰግዱ ስትጸልዩ ወደ ምስራቅ ዙራችሁ ቢቻል ስዕል የሥላሴ የማርያም የእመቤታችን የድንግል የቅዱስ ገብርኤል ስዕል እንደዚህ ባይቻል ደግሞ ወደ ምስራቅ ወደ ፀሐይ መውጫ ዙራችሁ በስደት ሀገር በውጭ ሀገር ያላችሁ ሰዎች እየወደቃችሁ እየተነሳችሁ መስገድ፣ ከመስገድም በኋላ ደግሞ እጅን ወደ ሰማይ ዘርግቶ ተንበርክኮ መጸለይ ነው። ዲያብሎስን የሚያርቀው ወደ እግዚአብሔር መቅረብ፣ ትሕትና፣ ፍቅር፣ ሰላም፣ የዋህነት፣ ገርነት፣ ይቅርባይነት እንጂ ሰውነትን በመቁጠሪያ በሀብል መደብደብ ዲያብሎስን መደብደብ አይደለም ለሚለን መሰል አይደለም።
አዎ አባ ዮሐንስ ያውቃሉ እኮ እዚህ ቢስማ እያሉ እባክዎ ኧረ ተውኝ።
አይደለም።
እና አሁን የሚያውቁት ነገር አለ
ወይም እኔ የምጻረርህ ወይም ደግሞ እኔ ከበድኩብህ ከተወለድኩና ካደግኩ ወይም ባህታዊ ከሆንኩ በኋላ ነው እንደ ወገን ሳልወለድ
ከእናት ማህፀን እያለ ከእናት ማህፀን እያለ የምትከብደኝ አጋንንት የምታገለግል ከእናት ማህፀን እያለ ታውቃለህ አባ ዮሐንስ ገና ከእናት ማህፀን እያለ ሳትወለድ
ድሀ እኮ ናቸው አለ።
ተው ተው።
እንዴት ተው ሳይሆን ከድሀ ቤት እንዴት አጋንንት የሚያንቀጠቅጥ ይወለዳል?
መልቀቂያ ላይ ቀር እንዴት ተወት ተወት እያደረግህ ታልፈኝ ያው እንግዲህ በወጣ
እንደው እንዴት ከድሀ ቤት አጋንንት የሚያንቀጠቅጥ ጀግና ይወለዳል?
ጌታችን ኢየሱስ ክርስቶስ ከበረት አይደል የተወለደ?
አበል አበል
ተው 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 አባ ዮሐንስ ተው።
መልሱ ካፈ መልሱ ታገኘዋለህ ወይ?
መልሱ አይጠፋኝም አውቃለሁ።
የሚያንቀጠቅጥ
ታዲያ ስንት ቄስ፣ ስንት ታላላቅ ሊቃውንቶች በትምህርት፣ በእውቀት፣ በመልክ፣ በውበት፣ በወገን፣ በዘር፣ በሀብት ስንት ታላላቅ ሰዎች እያሉ እንዴት ወደ እኔ መንፈስ ቅዱስ መጣ?
ወደዚህ ነው።
ወደ እኔ።
ነገርኩት እኮ በ18 ማተውን አጉርቼ ተቀብልቤ ዝም ማለት እየቻልኩ ሳጎራ ያኔ ቅዱስ ገብርኤል ከጎኑ ነበረ። ድንግል ማርያም ስላርኖ ከጎኑ የመድኃኒዓለም ነበረ። ያኔ ቅዱስ ገብርኤል ሲገስጠኝ አባ ዮሐንስ መንፈስ መጥቶ አረፈብኝ። ያኔ ከበደኝና አይቼው ሰምቼው የማየው ቅዱሳን
ምን ለብሼ ምን ይዤ ከማን ጋር ነው የመጣው?
መንፈስ ቅዱስ ብቻ ነው የቀረበኝ። በቃ ያንቀጠቀጠኝ እሱ ነው። እሱ አልመጡብኝም። መንፈስ ቅዱሱ እንደ እሳት አንቀጠቀጠኝ። ያኔ
የኔን ስም ለምን ትጠራለህ? መንፈስ ቅዱስ መጣ በላ ዝም ብለህ እኔን ለምን ደበለክ? እኔ ነኝ የላኩት።
አይ ተው አባ ዮሐንስ፣ ገብርኤል እኮ ከሰው ጋር ነው። ገብርኤል ሲጠራ እኮ አብረው ነው ያሉ። ተውም።
ልዩ ስም አለኝ ዮሐንስ የሚል ደግሞ።
ልበት እንጂ ምን በሰው ስም ገና የማይመሰረት ነገር አለ? እያወቁ እያወቁ ኧረ ገና ብዙ ገዳማት ይመሰረታሉ። አዎ፣ አይ ገና የማይሰራ ነገር አለ ብለው ነው። እግዚአብሔር እኮ አመቻችቶ አቅዶ ቦታውን ይዞልዎት ነው ያለ። አዎ ተው።
ኧረ ለመቃብሬም ጥሩ ቦታ በገጠመኝ እንዲሁ።
አይ ብዙም አናወራም።
ኧረ ይቅርብን።
አዎ።
ከሲኦል ያሉ የዚህ ልጅ ዘመዶች ወጥተዋል፣ እዛው ናቸው።
ኧረ አልወጡም። እዚህ ውስጥ እዚሁ ናቸው። አባ
በቃ እዛው ይቃጠሉ ይቅሩ።
አዎ።
ኧረ በቃ እውነት ነው።
እንደዛ ነው የሚያሳብ።
ይብላቸው ሰው።
ይብላልኝ ዝም ላብላላቸው።
ላብላላቸው።
ላብላላቸው ደስ ይለኝ ነበር።
እና
እያወቁ አቶ ፍቅር ተርሞጥሞ መውጣት አለ እንዴ? እንደዚህ ሸተት ሸተት ብሎ መሄድ የለ። እንደ እስካሁኑ ቄስ፣ እንደ እስካሁኑ ቄስ በቄስ የማይሆን እስካሁን አልፈን እንደነበር ቦታችን ጠርገን። አይ።
ቄሶች እኔን ይወዱኛል፣ ይጠሉኛል።
ምን ያውቃል ዝም ብሎ ነው ይላሉ። እየጨነቃቸው እየጨነቃቸው ጉዳቸው እያወጣባቸው አባ ዮሐንስ አንድ የእግዚአብሔር አገልጋይ ሆነባቸው። ኧረ ምን የሚያውቀው ነገር ይላል የለም፣ ዝም ብላችሁ እኮ ነው ወቀኝ የምትሄዱ ይላሉ። አዎ ይላሉ።
አውቀው ነው ግን ወይስ ለማስተባበል ነው?
አውቀው የሚሉም አሉ። በእነሱ ላይ የምናር አጋንንቶች እናርና ክፉ ክፉ እንድናሰኝ እናስደርጋቸዋለን።
ማለት የእኔን ታላቅነት እያወቁ ለማስተባበል ነው የሚሉ ወይስ የኔን ማንነት ሳያውቁ ስላላወቁ ነው እንደዚህ የሚሉ?
ቀርበውማ ጠለቅ ብለው ይሽ መጥቶ ቢሄዱማ ንስሐ ገብተው ይሄዳሉ። አባ ዮሐንስ እኮ እንደዚህ እያምቼ እወጣለሁ፣ ኧረ ይቅር ይበሉኝ ብለው ተጎንብሰው ሰግደው ጾመው ጸልየው እሱን አመስግነው ነው የሚሄዱ። አባ ዮሐንስ እያወቁ ብዙ ተዋጓ።
አሁን ከሲኦል ያሉት ወጥተዋል አልወጡም?
አሉ አሉ።
አይወጡም? አሁን አይወጡም በለኝና ቶሎ እንለይ ወደ ተረኛው ላይ።
ይወጣል ይወጣል ይወጣል።
ይወጣሉ። እንዴት ይወጣሉ? ማን ያወጣቸው?
ኧረ እሳችሁ ሰው ናችሁ እንጂ እያቃጠላችሁ። ኧረ ተው አባ ዮሐንስ ተው ተው።
ባጭር ጨርሰናል። እንግዲህ ማን ያወጣቸዋል? እንዴት ይወጣሉ?
መንፈስ ቅዱስ ያወጣቸዋል።
በምን ላይ?
ተወርውሮ ሄዶ ከሲኦል የገቡትን።
እንዴ ሰው ሲኦል ከገባ በኋላ እንዴት ይወጣል? ኃጢአት ሰርቶ።
አሀ ኧረ አባ ዮሐንስ ተው እንጂ መንፈስ ቅዱስ ላይ እኮ አድሮ ሲኦል የወጣ ሰው አይጸድቅም እንዴ? አይጸድቅም?
ማለት ማን ያወጣቸዋል? እንዴት ይወጣሉ? በምን ኃይል በማን ስም ነው የሚወጡት?
በእግዚአብሔር ስም፣ በአባ ዮሐንስ ስም፣ በወንቅሸቱ ገብርኤል ስም ይወጣሉ። ሲኦል የገቡት።
ሲኦል የገቡት።
አዎ፣ የአባ ዮሐንስ ስም ሲኦል የገቡት ይወጣሉ።
አሁን እናቱን ለቀናል። ባጭር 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 ና እናቱን ለቀናል። ቶሎ።
ኧረ ተው ትንሽ ቀን።
አንድ ነገርኩህ። ቁጭ በል ተንበርከክ። እናቱን
እናቱን ይሄን ልጅ አእምሮውን ልቦናውን
ይሄን ልጅ አይምሮ ልቦናውን እጁን ራሱን ጭንቅላቱን ዘመዶቹ ሁሉ ከማሳው ከአዝመራው ለቀናል።
እጁን ራሱን ጭንቅላቱን ዘመዶቹን ሁሉ ከማሳው ከአዝመራው ለቀናል።
ወደን ለምደን ነው ለቀናል።
ለቀናል።
ነገርኩህ።
እሺ።
ድገመው።
ለቀናል።
እኔ ነኝ የበረው መናኝ።
ኧረ አባ ዮሐንስ እግር ወጡ እሳቱ በላኝ። ኧረ ተው። እኔ እላለሁ እናገራለሁ በቃ ለቃለሁ እላለሁ። ኧረ አባ ዮሐንስ።
እንግዳማ ተናገር።
እሺ።
ለቀናል።
ለቀናል። ለቀናል።
ማለሽ
ቅዱስ ገብርኤል ማቱን ያወርድብኝ፣ ድንግል ማርያም እሳተ መለኮቱን ታወርድብኝ፣ መድኃኒዓለም ይውጋኝ ይውጋኝ፣ ባታ ታንቀጥቅጠኝ።
ያወርድብህ።
ከአሁን በኋላ ከአዳምሽ ብደርስ አባ ዮሐንስ ያቃጥሉኝ፣ ከአሁን በኋላ አባ ዮሐንስ እሰድ አይሰዲቱ ማርያም ማቱን ተወርድብኝ። ከአሁን በኋላ ከአዳም ልጅ ብደርስ መጥምቁ ዮሐንስ ያንድደኝ። ከአሁን በኋላ ብደርስ ግና ቂርቆስ ግና ቂርቆስ በጾዝም የተመሰረተ ይንደድብኝ፣ አንድደኝ፣ ያቃጥለኝ።
አልደርስበትም። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ወደ ና ና ወዲህ። ማነው ስምህ?
ሞገስ።
ምን ሆነህ ነበረው?
እንጃ፣ ግማሽ ሰውነቴ ወሮኝ ነበር። ወሮኝ አላውቀውም።
ምን እንደተናገርክ አታውቅም? ሞገስ ነው ስሜ፣ ምን እንደተናገርኩ ለምን እንደገባሁ አላውቅም ነው የሚለን። ልጃችን ሞገስ ወደ አይምሮ ተመልሷል። እሱን የሰማ ይስማችሁ። በአብ በወልድ በመንፈስ ቅዱስ ስም ከታሰርክበት የሰይጣን ማሰሪያ የተፈታ ነፃ የወጣ ሁን በናዝሬቱ ኢየሱስ። ምንድን ነው? ሌላ ተደራቢ
የሰው
ተደራቢ ሌላ አገሩ የት ነው? ልጅ አገሩ የት ነው? ማይካድራ። በምናቸው ተቀንቶ ነው የተደገመባት? የሶስት መቶ በስንት ብር ነው የተደገመው? እና ይህ እንኳ ድግምት በይሽ ላይ እንዴት አረፈ? በሱማ ተደገመ። ይህ እንኳ ድግምት እንዴት ይችል?
አንተ ጉዱ የቤተሰቦቿን ካለ አንተ እርጉዝ መንፈስ
እች ልጅ ካልታመመች አልመጣች። ምን ነበር በይሽ ላይ የነበረው ማን ነበር?
ቅዱስ ገብርኤል ነው ያበርታት እቺ
ታማ አልመጣችም ማለት ነው።
እቺ ልጅ ጋር ታማ ነው የመጣች ከአረብ ሀገር፣ ከአረብ ሀገር።
ምንድን ነው ያመማት?
ገርጋራ የጥላ ቡዳ ሶስት መንፈስ ነበረ።
እኮ በእሷ ላይ ያደረው መንፈስ ለቆ አሁን ይህ እንኳን ይመጣ ማለት ነው። እግዚአብሔር የሰጠን ስጦታ አንዲት በቤተሰብ ውስጥ አንዲት ጠበልተኛ ካለች የቤተሰብ ተስቦ እንደሚመጣ ነው የሚነግራቸው። ማይካድራ ያለችው እህቷ እሷ ስራዋን እየሰራች በይች ልጅ ላይ እየተፈወሰች ነው። አሁን እህቷ መጣለች። ለምን አትነሳም እሷ ራሷ? ቆይ ቆይ፣ ለምንድን ነው ራሷ ማትነሳ? እሷ ግን ለፍልፋ አታውቅም። ለፍልፋ አታውቅም። ቆይ ሌላስ ከዘመዶቿ በማይካድራ ሌላ ያስዋለ?
ሌላ ማች ዲቃላ ጸሎት አድርጋለች ነው ጎረቤቶቿ። አቤቱ አቤቱ።
እኔ ስለ እሷ ጸሎት ሳይሆን ሌላ ያስዋለ ወይ ጥያቄ።
ሌላ ያዝኩት በቃ የእናቷ በሽታ ነበር። በቃ ለቋታል።
እናቲቱ ወደ ማይካድራ ነች። እንዴት ለቀቃቸው? ማን አስለቀቃቸው?
አባ ዮሐንስ ነው። አባ ዮሐንስ 4 ሰዓት እያለ እኮ ጸሎት እያደረገ እቺ ዲቃላ
እኔ ማይካድራ ሄጄ አላውቅም። እንዴት ለቀቃቸው?
በመንፈስ ርቃ ሄደህ ነው የጎበኛቸው በመንፈስ።
ምን ለብሼ በእግሬ ነው ወይ የሄድኩበት?
በሰረገላ እሳት፣ በሰረገላ እሳት ተነጥቃ ሄደህ ነው ማይካድራ ነው።
ማይካድራ ድረስ? ከማን ጋር ነው የሄደው?
ከቅዱስ ገብርኤል ድንግል ማርያም አንተ ከማላቸው
ሌላ ጸበል ወስዳ ነበር ስለዚህ
እቺ ዲቃላ አይታጠቅም። በቃ አረብ ሀገር መጣ የዚች ልጅ።
አረብ ሀገር ወረት ዛሬ መጣች።
ኧረ ምን ወረት አለ? ሁለት ጊዜ ሁለት ጊዜ አንገልግዬ መለስኳት።
ባዶዋን ያስመጣል።
ባዶዋን አሁንማ ሂድ ቢደበሪ ሞልታልኝ ሊደርሳት ነው። ከልጇ ጋር ሞልታለች።
ወገኖች፣ በስደት ያላችሁ ወገኖቼ አይዟችሁ፣ እግዚአብሔር በምሕረቱ ጎብኝቷችኋል። ባለማወቅ ተሰደው ባዷቸውን እንደሚመጡት አትሁኑ። ዛሬ እግዚአብሔር እናንተን ሊያድን ስለፈለገ ምክንያቱን አስቶላችኋልና በእውነት የወንቅ እሸቱ ቅዱስ ገብርኤል ብላችሁ ለመዳን ያብቃችሁ። አውቺ የምትጠራው መጀመሪያ ቆይ፣ ይህንን ገዳም አታውቀውም ነበር ልጅቷ ከአረብ ሀገር ሳትመላለስ?
አታውቀውም ነበር። እናቷ ግን 2002 መጣ።
ባለማወቅ ብታውቀው ኑሮ አትመጣም ነበር።
እዛው ስሙን ጠርታ ትድን፣ ወረቷን ገንዘቧን እዛ። ዛሬ እየደወሉ የሚያናግሩኝን አይዟችሁ፣ በስማችሁ ቤት በስማችሁ ወረት ያዙ፣ ዘመድ ወገን እንዳይከዳቸው እንላቸዋለንና ባዷቸውን መጥተው እንዳያለቅሱ። ቆይ እንጂ አንተ ክፉ ምቀኛ፣ ምን ወረት እንኳ እዛ መጣ ስራ ሰርታ ምትበላበት ነው።
እኔ እያገለገልኩ ልጅ
አሁን ሲርባት ምን ያደርግላል? ሲርባት ምን ያደርግላል?
በቃ እኔ የአዳም ልጅ በጥባጭ ስለሆንኩኝ ነው የበጠበጥኩት።
ሲርበን ደስ ይላል። ስንቸገር ደስ ይላል። ስናለቅስ ስናለቅስ
ስና አዎ ደስ ይለኛል።
እኔ ሳለቅስስ?
ኦይ እሳት ነው፣ እሳት ነው።
እኔ ሳለቅስ አልኩት። ህዝቡ ሲያለቅስስ? ሰው ሲያለቅስ አይቀጥላል ነገር ህዝቡ ሲያለቅስስ?
እሳት እኮ ነው ይዛለሁ። እሳት እኮ ነው ይዛለሁ።
እኔ ምን እሳት ይዣለሁ?
አይደለም ልብስ ያቃጠልከው፣ ልብሴን ያቃጠልከው።
ኧረ አልተቃጠለም።
ወይኔ።
እሳት ተቃጠለ።
ወይኔ።
ልብሴን
ወይኔ እኔ እሷ ድግምት።
የት አለ?
ወይኔ እኔ እሷ ድግምት። ወይ ወይ።
ሌላ ምን ያለ ሰው ከሲኦል ዘመዶች አሉ?
አባቷ የዚህ ዲቃላ አባቷ።
ሲኦል ገብቶ
ኧረ አሁንማ አሁን እዚህ የለም።
ማን የት ነው ያለው?
አሁንማ አንተ ከሲኦል ታወጣዋለህ ወደ ገነት ርስቱ ረድሌ።
እስካሁን ሲኦል ነው የነበሩት?
አዎ።
አሁንስ?
አሁንማ ይወጣል።
ለቀናል፣ ለቀናል።
ለቀናል።
እችን ልጅ
እችን ልጅ።
ተናገሪ በድፍረት።
አዎ እችን ልጅ።
አይምሮዋን፣ እህቷን፣ ዘመዶቿን፣ ቤተሰቧን፣ ማሳውን፣
አእምሮዋን፣ እህቷን፣ ዘመዶቿን፣ ቤተሰቧን፣ ማሳውን፣ ከብቱን፣ አዝመራውን፣
ከብቱን፣ አዝመራውን፣ ሀብታቸውን ሁሉ፣ አይምሯቸውን፣ ጉልበታቸውን ለቀናል፣ ለቀናል።
ሀብታቸውን፣ አእምሯቸውን፣ ጉልበታቸውን ለቀናል።
ማን ማን ማን? ቶሎ ቶሎ።
ይሄ ቅዱስ ገብርኤል በሰይፉ ቅጥቅጥ ያድርገኝ።
ይቀጥላል።
ቅዱስ ሚካኤል፣ ቅዱስ ሚካኤል በሰይፉ ቁጥርጥ አድርገው ወደ ሲኦል ይክተተኝ።
ሌላ?
አባ ዮሐንስ የበረሃ በፀጉር ጥቅልል አድርጎ ወደ ሲኦል ድብን ያድርገኝ።
እህቷን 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 ለቀናል።
እህቷን ለቀናል።
ነገርኩህ። ለቀናል።
ለቀናል።
እችን ልጅ ለቀናል።
እችን ልጅ ለቀናል።
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ ወደ መሬት። ማነው ስምሽ? ስምሽ ማን?
ማሬ።
ምን ሆነሽ ነበረ? ማሬ ነው ስሜ። ምን እንደሆንኩ ለምን እንደገባው ምን እንደተናገርኩ አላውቅም ነው የምትለው። ዘመዶችሽ መጥተውልሽ ያሉ መሰለኝ። መጀመሪያ ልባርካት። መጀመሪያ በወልድ በመንፈስ ቅዱስ በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከቤተሰቧ ዘመዶቿ ያሰረች መንፈስ ወደ ሲኦል። እንዳትወድቂ እህቷ በወልድ በመንፈስ ቅዱስ ስም እህቷችን ናት። በይች ላይ ያደረው መንፈስ ነው። በዛችኛዋ ተስቦ የመጣ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ጎረቤቶች ናቸው። አዎ፣ በአብ በወልድ በመንፈስ ቅዱስ ስም። አዎ፣ አይዞህ አይዞህ፣ እንደዛ ነው። ይበቃል ይበቃል። አይሆንልህ። አሁን እዚህ ስም ቢጠራ ጎረቤቶች ናቸው። እነዚህ ሰዎች ወደውም ሳይወዱም ብለው ገሌ ነው ብለው ቢናገሩ ፍጅት መጣ። ወንቅሸት ውለታው ይሄ ነው። አታውቁለትም እንጂ ብቻ እኔ የሰውን መዳን የሰውን ጥሩ ውጤት ነው የምፈልግ እንጂ ጥላቸው እየሰፋ ግድያ እንዲበዛ አልፈልግም። ይሄ ነው አሰራራችን። ናስቲ አንተም በፍቃድ ተነሳ። ምንድን ነህ? ቶሎ ንገረኝ። ሌላ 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 አገሩ የት ነው? አንበርከክ። ቁመቱ ረዘመብህ፣ ይንበርከክ። እሺ ተንበርከክ። አዎ እኔ በመካከል ላይ አጭርም አልባል ረዥም አልባል። ስማ ወዳ የዘረረ ተመረው የዘረረ ተመረው
ድንግል ነው ድንግል ነው።
ተምረው ነው የዘር ነው ጉድ ነው?
ኧረ በድንገት ቤተ ክርስቲያን ቤተ ክርስቲያን እዛ ሲመጣ በሌሊት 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 የተገኘሁበት።
የሰው ስም እንዳጠራው እኔ የምልህ ጉድነቱ የዘር ነው ተምረው?
ኧረ የዘር ነው፣ ኧረ የዘር ነው፣ ኧረ የዘር ነው።
ስንት ሰው በልተሃል? ስንት ሰው በልተሃል?
አምስት ሰው እሱ ስድስተኛ።
ከመቃብር ነው የምታወጣ ነው ደሙን ነው የምትጠጣው?
ከመቃብር ነው የማወጣው። እሱን ግን አልቻልኩም፣ አልቻልኩም። ያንተ ስራ ይዞ ነበረ፣ ይዞ ነበረ። እዚያው ላይ ማተባ፣ እዚያው ላይ ማተባ፣ በአንተ ቃሉ ደበደበ። ኧረ በጄ፣ ኧረ በጄ።
እንደምን አረፈዳችሁ? የአንተን ስዕል አድኖ የአንተን ፎቶ ስለያዘ አልቻልኩትም። ሌሎች ለብቻቸው አድርገው ተነስ ተነስ። ምንድን ነው አሁን የሚያበሳጭ?
በማይረባ ሰው አድሬ ትቀጣል። ኧረ ምን አለ? ኧረ የት እንግባ? ኧረ የት እንሂድ?
አገሩ የት ነው? የልጁ ሀገር?
ባሶ ሊበን።
ባሶ ሊበን ጎጃም።
ጎጃም ደብረ ማርቆስ ባሶ ሊበን ቤተ ንጉሥ የሚባል ቦታ ነበር የሚሰራ።
ቆይ ቆይ፣ ከዛ ታዲያ የጸበል ቦታ የለም? የሌላ ጸበል አልገባም?
ኧረ ሚስጥሩ ብዙ ነው። ኧረ ይተውታ።
የሰው ስም አትጥራ፣ ምስጢሩን አውጦ የሰው ስም አትጥራ።
ኧረ ሚስጥሩ ብዙ ነው።
የሚያጋድል፣ የሚያካስስ፣ የሚያደባድብ ነገር አታምጣብኝ። ሌላውን ሚስጥር ግን አውቀው። ሌላ ጸበል ቦታ ወስዶታል ወይ? ምን የጸበል ምን ሚስጥር አለው?
ሌላ ጸበል አይሄድም።
አይደለም?
አይሄድም። አይ አቅሙ የማይሞክር የለም።
ልዩ
አይ ሁሌ ጸሎት የሚለው ሁሌ ቤተ ክርስቲያን ነው። ጠዋት ማታ እዚያ ነው። አሸነፈኝ፣ አሸነፈኝ።
እሱ ጸሎት ነው አሁን እንዲህ የምትቀጣ
ስምህን እየጠራ፣ ስምህን እየጠራ ሰዎችን ሁሉ እየራቀ፣ ሰዎችን ሁሉ እየራቀ ጓደኞች ሁሉ እዚህ መጥተዋል ነበሩ።
እንዴት? ወደዚህ ልካል። እና ስሜን ሲጠሩ ሰው ወደዚህ ሲልቁ አትወድም አንተ ትበሳጫለህ።
እና አላስቀመጠንም።
አናግረኝ። እኔንም ሰው ሲጠላ ስሜንም ሳይጠራ ነው ደስ የሚል። የኔን ስም የሚጠራ ሰው አትወድም። የኔን ስም የሚጠራ ሰው አትወድም። ወንቅሸት የሚል አትወድም። እኔንም የሚሳደብ ሰው
እንደውም አልቻልንም እንጂ፣ አልቻልንም እንጂ ብዙ ሞክረን ነበር።
ለኔ ምን ለማለት?
አዳም።
ምን ልታደርጉ ይፈልጋችሁ ነበር?
አይ፣ ኧረ ተውን።
እኔ በናዝሬቱ በኢየሱስ ክርስቶስ ቀጥሎ አናግረኝ። ለእኔ ይበረው መለያ ምን ልታደርጉ ይፈልጋችሁ ነበረ? የሰው ስም
ሞቶ እንዲጠፋ የማይደረግ የለም ግን
ከማርቆስ
አሁን እዚያም አለ እኮ ደብተራ አለ፣ እዚያም ጠንቋይ አለ እኮ እዚያም።
እንጂ ምን ማርቆስና ወንቅሸት ምን አገናኘውና ምን አገባውና አርፎ የማይቀመጥ?
ከባህር ማዶ መጣ እያሉ፣ ከባህር ማዶ መጣ እያሉ።
ከባህር ማዶ እኔን ለማጥፋት?
ከባህር ማዶ ሰው እየመጣ እዚህና እዚህ ይርቃል።
ስርዓት ስርዓት ስርዓት። አይ ያለ ስርዓት እኔ አልፈልግም። ስርዓት እና ምን እንዲሆን ነው የምትፈልጉ? ባጭሩ አሁን ጊዜ የለንም። ምን እንዲሆን ነው የምትፈልጉ? ገዳሙ ምን እንዲሆን የምን እንዲሆን ነው የምትፈልጉ?
ቢጠፋ ነበር አንችልም።
ቢጠፋ ገንዘብ አውጥታችኋል። እኔ ለማጥፋት በመተት ነው በጉልበት ነው በምንድን ነው እኔን ማጥፋት ይፈልጋል?
በመተት ነው እንዲጠፋ የሚፈልጉ። ጎጃም እኮ ብዙ ጠበል ወጥቶ ነበር። ብዙ ጠበል ወጥቶ ነበር ጎጃም። ኪዳነ ምሕረት የሚባል ማርቆስ ወጥቶ ነበረ። እና አንድ ጊዜ ደፈኑት። ያው እንግዲህ ያው ጠንቋዩ ደብተራው የማይቀበር ስር የለም።
ኪዳነ ምሕረት የምትባል ጠበል ወጣ ነበር፣ ጠንቋዩ አሁን ወንቅሸትን ለመድፈር ታስቦ ነበር ማለት ነው።
አይቻልም።
ታስቦ ነበር ወይ?
አይቻልም።
ታስቦ ነበር ወይ? ታስቧል አልታሰበም?
ቢታሰብም አይቻልም። ዛሬ እንቅልፍ የሚተኛ የለም አባ፣ እንቅልፍ የሚተኛ የለም። እዚህ ሆኖ አለ። ኧረ እዚህ ውስጥም ብዙ አለ።
አለ።
አለ። እንኳን መንፈሱ ተጨምሮ ልጁም ጎልማሳ ነው። አግደው እንደ ገለባ የሚያበቃችሁ ስማ፣ ወንቅ እሸት ታዲያ ጎጃም ውስጥ ማርቆስ ውስጥ ጠጠቷችሁ ኪዳነ ምሕረት ወንቅ እሸት ወይም ከሌሎቹ የጸበል ቦታዎች ምን ኃይል ኑሮት ነው እናንተ ልታጠፉ ስትሉ የማይጠፋበት እሱ ምክንያት?
አይ ከባድ ነው።
ምኑ ነው የሚከብድ?
ከባድ ነው።
እንዲሁም ይሄ በረሃ ነው። ምን የለ ምን የለ ባዶ ጫካ ውስጥ።
አይደለም፣ በረሃነት አይደለም፣ አይደለም፣ በረሃነት
ምንድን ነው ክብደቱ?
የሁሉም ባየበስ
የማንን እንባ? የህዝቡ እንባ?
ኧረ የእርስዎ እንባ፣ የእርስዎ እንባ አላቃጠለም።
ከዚያ የሚያለቅስ መነኩሴ የለም እንዴ?
አይ አይ አካባቢው ከባድ ነው። አካባቢው ከባድ ነው።
ያ ምንድን ነው ክብደቱ?
አዎ። አብዛኛው የቅባት እምነት ተከታይ ነው። አብዛኛው የቅባት እምነት ተከታይ ነው። እዚያ ልጁም እዚህ መጥቶ ተጠምቆ ነበር። ከዚያ በኋላ እንዲረሳው ልናደርግ ብንጥር እዚያ ባለችው ተዋሕዶ ቤተክርስቲያን የመጣ በጊዜዋ ጠዋት ማታ ላይ
ቅባት ማለት እምነት ነው። እውነተኛው እምነት ምንድን ነው?
ኧረ ዋላ አባ።
ንገረኝ። እውነተኛው እምነት ምንድን ነው?
እውነተኛውማ ክርስቶስ በደሙ የዋጃው ኦርቶዶክስ ተዋሕዶ ነበረ።
ቅባቱ ዝም ብለው ነው የሚደክሙ? በከንቱ ነው የሚለፉ እንዴ? ቅባቱ በከንቱ ነው የሚለፉ?
በስህተት ብዙ አልቋል።
አይጸድቁም ማለት ነው።
ወንድሞችም ክህነት አመጣው ነበር። ወንድሞችም ክህነት አመጣው ነበር።
አንተ ጥሩ አድርገህ ንገር። አይጸድቁም ማለት ነው ወይ?
አይ ካልተመለሱ አይጸድቁም።
ንገረኝ። ካልተመለሱ ሲሆን ነው የሚገቡ?
አዎ።
ለመመለስ ያበቃቸው።
አዎ፣ ከአባቱ ጋር አጣልቼው ነበረ። አስቀድሜ ከማረፌ በሱ ላይ ከማረፌ በፊት የፋሲካን በዓል ወንድሞቹ ነው ሄዶ አዲስ አበባ እንዲያከብር አደረግኩት። የገናን በዓል እሱ ላይ አብልም ብሎ
አሁን ቶሎ በል እንግዲህ ከሲኦል የገቡ ዘመዶች አሉት የዚህ ልጅ ባጭር አናግረኝ። ከሲኦል የገቡ ዘመዶች አሉት፣ ዘመዶች አሉት ከሲኦል የገቡ የዚህ ልጅ?
አሉት። አዎ አሉ መሰለኝ።
አሉት መሰለኝ። ማርቆስ ስለ ወንቅሸት ምን ይወራል?
ማርቆስ
ጥሩ ጥሩ ነገር ነው የሚወራው ወይስ ክፉ? ምንድን ነው የሚወራው?
አሁን ብዙ ሰው እየመጣ እየዳነ አዎ፣ ስለ እርሶ መጥፎነት ቢወራ የሚገጥም ሰው አለ።
ወደዚህ የሚጣል
አዎ፣ እሱ ራሱ መኪና ላይ ሰው ተጋጭቶ ወደ ጠንቋይ የሚሄድ ሰው ወደዚህ መልሶብናል።
ወደዚህ ወደ
ክሉ ብሎ ጠቁሟል። አዎ።
አሁን የቤተሰቦቹን ሰብስብና ለቀናል አናግረኝ ተተወረው በዘመዶቹና በሱ ላይ ያለው በማርቆስ አካባቢ ያለው ክፉ መንፈስ ሰብስብ ቶሎ ለቀናል።
ለቅቄዋለሁ።
ድምፅህን ከፍ አድርገው።
ለቅቄዋለሁ።
ቡዳ አይደለ?
አዎ።
ጅብ ትጋልባለህ? ጅብ ትጋልባለህ? ቶሎ አናግረኝ።
አዎ።
ከሞቱ በኋላ ታዝዛቸዋለህ ወይስ ስጋቸውን በልተህ ነው የምትቀር?
ኧረ እንደው ይኸው እበላቸዋለሁኝ።
እኮ ከዛ በኋላ ሸክላ እናረጋቸዋለን፣ ማዲጋ ማጭድ እናረጋቸዋለን።
እኔ እናድርግ ያልወቅም።
አዎ፣ ጅብ ትጋልባለህ።
ጅብ በሌሊት እሄዳለሁኝ።
ምኑ ነው የምትመገበው? ለጅቡ ምንድን ነው?
አይ የሚቀርብለት ብዙ አለ። አመድም አተላም ይቀርብለታል።
እስኪ እንደ ጅቡ ጩኸ አንድ ጊዜ። ለቀናል። በናዝሬቱ በኢየሱስ ክርስቶስ ለቀናል።
ለቅቄያለሁ።
አይምሮ ልቦናውን ቤተሰቡን ከሲኦል ያሉትን በስደት ያሉትን ወገኖቹን ለቀናል።
አእምሮ ልቦናውን ቤተሰብ ከሲኦል ያሉትን በስደት ያሉትን
ድግም ሰው አንበላም። ማላ መሰለህ ድግም ሰው አንበላም። ታደክመኛለህ።
ምንድን ነው? አልሰማኝም አልሰማኝም።
ድግም ሰው አልበላም።
ደግሜ ሰው አልበላም።
ለቀናል።
ለቀናል።
ማለት ማለት ነው።
ቅዱስ ገብርኤል ያቃጥለን። አይ እመቤታችን ታቃጥለን።
አቃጥል። እሺ፣ ሌላ ሌላ ቶሎ በል ሰው።
ጸሎት ያቃጥለኝ። ያንተ ጸሎት ያቃጥለኝ።
ስሜን አልጠራም።
የአባ ዮሐንስ ጸሎት ያቃጥለኝ።
አልደርስበትም።
በቃኝ።
አልደርስበትም።
በቃኝ። አልደርስበትም።
ለቀናል። ለቀናል። በናዝሬቱ ኢየሱስ ክርስቶስም ከዚህ ሰው ውጣ። ማነው ስምህ? ምን ሆነህ ነበር? ጥላሁን ነው ስሜ ይላል። ለምን እንደገባ ምን እንደተናገረ ያውቅና በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በናዝሬቱ ኢየሱስ ክርስቶስ። አንተ ስራ ባለሙያ።
ወይኔ ጉዴ ፈላ እናንተ። ወይኔ ጀግናው ጎበዝ።
ጀግናው።
ይለኛል ወቂኛ ድግምት ነኝ እኔ፣ ድግምት ነኝ እኔ ቡዳ።
አገባ የት ነው? አገባ የት ነው?
ወልዳ ጊዮርጊስ፣ የጀን ወረዳ ወልዳ ጊዮርጊስ። ወይኔ ጉዴ
ወደዚህ
በጀኝ እናንተ አነቁኝ።
እንዳጠላ በኋላ
በጠጉሮ እኮ አነቁኝ። ወይኔ ጉዴ እናንተ፣ ወይኔ ተዋረደ እናንተ። ዛሬ ጀግና ነበርኩ እኮ እናንተ፣ ጀግና ነበርኩ እኮ እናንተ። አገሪቱን ጥቁር አህያ ተሰቅዬ እየዞርኩ ጀግና ነኝ። ትዳሯን ልመነቅር ነበረ፣ ልመነቅር። አልጠራም የሰው ስም።
በጥቁር አህያ ተሰቅዬ አገሪቱን ዞሬያታለሁ።
ጥቁር አህያ ተሰቅዬ አገሪቱን ወልዳ ጊዮርጊስን ዞሬያታለሁ። ድመቷን ወስጄ አርጄ ጌዳሟ በጭድ አጉርሻታለሁ። ወተት ቅቤ እንዲያሰጣት በሬዋን አሳብጄዋለሁ። 3 ዓመቱ በሬዋን አሳብጄ እናንተ ወይኔ ጉዴ! ባሏንም እሷንም ላፋታ ሰርታ በላች ብዬ ወጣ ገባች ብዬ ከሰው ጋር ትነጋገር ሙያዋ ስራ ሙያዋ ስራ ወጣ ገባች ብዬ ቤቷን አሸነፈች ብዬ ባለላም ባለ አህያ ባለ ጥማድ በሬ ቀደመች በለጠች ብዬ ነበረ። እንዲህ አድርጌባት እንዲህ አድርጌባት የድመቲቱን ጭንቅላት እደጅ ቀብሬ እግሯን አፍርሼው ነበር። እግሯን መንቀር አድርጌው ነበር። እናንተ አሁን ይልቀቁኝ ይበቃኛል። 3 ወር።
ቆይ ቆይ፣ ከሌላ ጸበል ወስዳ ነበር ወይ?
ከጀ ነበር ማርቆስ ተክለ ሃይማኖት።
ለፍልፋ
ከጀ ነበረ፣ ለፍልፌ ነበረ።
ለምን ያለቀሰ?
ለፍልፌ ነበረ። እንደ ሰው ያለ አላገኘሁም።
እንደሱ?
እንደ ሰው ያለ እውነተኛ አላገኘሁም።
እኔ ማን ነኝ? እኔ? እኔ ማን ነኝ?
የሰው እኮ ሲያለቅሱ እንባ ጠጉሯ ነው። እንግዲህ እኛስ መነኩሴ አይደሉም የሚጠምቆች በጦፍ በመስቀል እያነቁ ወር ሙሉ ቀጥቅጠው ነበረ። አገረ ሰላም ጊዮርጊስ በእናቷ እናቷ በደንበጃን እያስቀዳች ስታስጠምቅ መጮህ ብቻ እንጂ ሳልናገር ነበር እናንተ የቀርቼ። ወይኔ ጉዴ እናንተ።
አሁን በማን ስም በምን ኃይል ነው የምትለፈልፈው?
በሰው ጸሎት ነው። ኧረ ገና ይበቃኛል።
የኔ ጸሎት ከማን ይበልጣል?
የእሱ ጸሎት የተለየ ነው።
ልዩነቱ ምንድን ነው?
እንዋ እንዋ እናንተ እንዋ መጥቆሪዋ መጥቆሪዋ ወጥመድ ባሏ መጥቶ ግሽና አድርግ ብሎ መጥቆሪያውን አድርጋ ነው እኮ ቤተሰቡን እናንተ ጸሎቱ ትትቀመጥ አይኗ ስርቀመጥና ጭቁና አድርግና ለውዝ ለውዝ እንደደፈዋል። ኧረ ምን ሊያደርገኝ ነው አባ ዮሐንስ የበረሃው መናኝ ኧረ ገና ብላ እሪ ብላ ለቀሰች። ታቦት ገብታ ታቦቱ ገብታ እሪ ብላ።
ቅድም ፎቶውን ሲል ነበር። አሁን ደግሞ መቁጠሪያው አጋንንትን እንደሚያቃጥል የሰው ልጆችን ከታሰሩበት የሰይጣን ማሰሪያ እንደሚፈታ። አዎ፣ ይሄ መቁጠሪያ እንዲሁ በከንቱ አይደለም። ይሄ መቁጠሪያ እንደሌላው ከቻይና ተሰርቶ የመጣ አይደለም። ይሄ መቁጠሪያ እንደሌላው ሹፌሮች ገዝተው የሚቀመጡበት አይደለም።
ወይ እድል የእናንተ ሀገሯ።
እኛው ባርከን ከዚሁ ገዳም የበቀሉትን እንጨቶች እኛው ባርከን ቀርጸን ከተቀረጸ በኋላ ባርከን ነው የምንሰጣቸው። ስለዚህ
አገሯ ገባ ነበር። ስንቁን ጋብሮ መጥቶ
አሁን ተረጋግተህ አናግረኝ። ሰው አልሰማህም። ዝም ብለህ ነው የምታላዝነው። ጥቁር አህያ ለምን ይበጃል? በጥቁር አህያ እኮ ለምን
ጥቁር አህያ ነው ተሰቅዬ የምዞራት አገሪቱን።
ሀገሩ እንዲፈዝ ነው ልዩ ሴትዮዋ እንድትፈዝ ነው?
አገሪቱ በሙሉ በሙሉ አገሪቱን አደርሻታለሁ። ጎረቤቷን ማሳብቼ የእሷ ሲነሳ
የሰውየውን ስም አልተናገርም ማለት ነው።
የሰውየውን ስም እኔ አልናገርም፣ በቅቶኛል፣ አልናገርም።
እንዳትናገር።
የጎረቤቷን ማሳብቼ እንደዚሁ አነባበሬ የጎልጫ ልማዴ ነው፣ የአባቴ ነው ስራ።
ድመት ምን ታደርጋለች? የድመት ድመቷን አርቼ
አለኛ የማደርግበት ድንቂት አለኛ፣ ድንቂት አለኛ። እንዴት ትመራዳለች ሴትዮ ትዳሯ ምን ቀረኝ ልልኝ የልጅ ትዳር።
እንዲፈርስ ሴትዮ ትዳር ይሄን ያህል ምንድን ነው እንጂ የሚያበሳጭ ምንድን ነው? ምን አድርጋ ተገኝታ ነው ይሄ ሁሉ?
በለጠኝ ብዬ ነው፣ በለጠኝ ብዬ።
ምን ሀብት አላት እቺ ተራ ባላገር? ተራ ባላገር ናት። ምን ሀብት ኑሯት? መኪና ነው
ኧረ ድመት የላት፣ በኩል መሬት ነው የምትሰቃይ፣ መሬት እኮ የላትም።
በምኗ ቀና ነው?
ሊመጡኝ ነው ገና ብዬ።
ገና ፍራት።
ገና ፍራት ነው።
በጠንቋይ ይበልጣሉ ይበልጡሃል ተብሎ ነው።
በጠንቋይ ላይ እፈራለሁ። እሷ ግን ምን ታደርገኝ ይሆን? አረግም ብላ።
የይህ ሴትዮ ዘመዶች ሲኦል የገቡ ዘመዶች አሉ።
ሲኦል የገቡ የላትም። አያቷ
በስደት በሀገር በውጭ ሀገር ዘመዶች አሉ።
ወንድም አላት። መከላከያ የገባ ወንድም አላት።
የት? ኢትዮጵያ ውስጥ?
አዎ።
ደንበር ያስከብር እዛው አለ እሱ እዛው አለ።
አልየውም እሱን።
አላስከውም?
አልየውም። እሷን እያልኩ እኔ እሷን እያታለሁ። ልጇን እየው ነበር ያዘነችውልኝ። ባለፈው በእንትን ያስጎነበርኩት፣ በደብተር ያስጎነበርኩት ልጇን ተጠቅልዬ ወደ እሷ መጥቻለሁ። አሁን
ማነው ጠቅሎ በአንድ እንዲሆን እንዴ? ከልጁ ላይ የነበረውን ተጠቅለህ እንድትሆን ያደረገ በማን ስም በምን ኃይል ነው?
እሱ በጸሎት በጠጉሩ እዛው እዛው አመጣኝ።
እኔ አሁን ለቀና።
አሁን ለቀናል።
የተቀበረው ያ ድመት ታርዳ የተቀበረው በጥቁር አህያ የሚዞረው እንዴት ነው አሁን ያንን መሻር የሚቻለው? ያንን መፍታት የሚቻለው በምን ስም?
ወጥቷል። አውጥተውታል። በመንፈስ ቅዱስ አውጥተውታል።
ማን አወጣው?
ዛሬ አውጥተውታል። በመንፈስ ቅዱስ።
ማን ያወጣው?
እሱ ራሱ በጸሎቱ አውጥተውታል።
ምስራቅ ጎጃም የኔ ጸሎት የተቀበረ ስራ ይፈታል፣ የተቀበረ ስርና ያወጣል ማለት ነው።
ያወጣል። ሌላ ያወጣል እንኳን ያንን።
ኧረ ሰዎቹ ግን አባ ዮሐንስ በቅጠል በስር ነው የሚያስለፈልፉ ይላሉ። ምን ይመስላል?
የለም፣ በጸሎቷ ብቻ ነው። በልቧ ብቻ፣ በጸሎቷ ብቻ።
እና እች ሴትዮ ባለችበት አካባቢ ቅሽር ቅሽር መነኩሴና ቄስ የለም፣ አይታዊ የለም እንዴ?
ምንም የለ፣ ምንም ቄስ የለ።
መነኩሴ ሞልቷል። ለምን ነው እነሱ ያላስለፈልፉ?
እንደሱ የለም።
እነሱ ምን እያደረጉ ነው የላካቸው?
እነሱ ኃጢአተኛ ናቸው። እውነት አይሰሩም፣ እውነት አይሰሩም፣ እውነት አያወሩም።
አሐዱ አብ ብለው እየቀደሱ ምን ስህተት አገኘ?
ምንም እንጂ እውነት አይሰሩማ፣ ትክክል አይቀድሱማ። ያዳላሉ፣ ያዳላሉ። ሰው ሲሞት እኮ ያዳላሉ። እንኳን ሌላ ሀብታም አይለዩባታል።
አሁን ሰብስብና ለቀናል።
ለቀናል።
ልጇን፣ ዘመዶቿን፣ ከማሳው፣
ልጇን፣ ዘመዶቿን፣ ከማሳው፣ ሀገሪቱ።
ሀገሪቱ፣ ሀገሪቱ ማናት ነው ያልከኝ?
ወብላ ጊዮርጊስ።
ሾላ ጊዮርጊስ ነው።
ወብላት ጊዮርጊስ።
ጆብላል።
ወብላት ጊዮርጊስ።
ወብላት።
ወብላት ጊዮርጊስ።
ወብላት ጊዮርጊስ።
ወብላት ጊዮርጊስ።
ለቀናል።
ለቀናል።
በጥቁር አህያ እንደዞርካት ለቅቄያለሁ ብላለች።
ለቅቄያለሁ። በጥቁር አህያ ለቅቄያለሁ።
ለቅቄያለሁ። ይህችን ሴትዮ አይምሮዋን፣ ልቦናዋን፣ ልጆቿን፣ ባሏን፣ ቤተሰቧን ለቀናል።
ይህችን ሴትዮ አይምሮዋን፣ ልቦናዋን፣ ልጆቿን፣ ባሏን፣ ቤተሰቧን ለቀናል።
በስደት ያሉትን በመከላከያ ኃይል እዛ መከላከያ ዳር ድንበር የሚጠብቀው ለቀናል።
በስደት ያሉትን ለቀናል።
አዎ፣ እኔ ፍጥረቱ ሁሉ ይዳን ብቻ ነው ግን እንዳትፈርዱብኝ። በስደት የሚሆን ፈረንጅ የሚሆን አረብ የሚሆን ይዳን ለእኔ ስል። መርጬ መርጬ አንተንም አድን አንተ ሲሆን ከዳንክ በኋላ ይሙት ይቀበር አይደለም የምትለኝ። እኔ ዓላማዬ ፍጥረቱ ሁሉ ይዳን ብቻ ስለሆነ በዚህ በመከላከያ የሚያገለግለው ወንድሟን ለቀናል። አሁን ለቀናል።
ለቀናል። ወንድሟን ለቀናል።
እቺ ልጅ አይምሯን ለቅቄያለሁ።
ይችን ልጅ አይምሮዋን ለቅቄያለሁ።
አልደርስባትም።
አልደርስባትም።
ማላውን ቶሎ።
ቅዱስ ገብርኤል ይደቀድኩኝ። ቅዱስ ገብርኤል በመስቀላቸው ያቃጥሉኝ። ቅዱስ ሚካኤል በመስቀላቸው ያቃጥሉኝ። ቅዱስ ጊዮርጊስ በፈረሳቸው ይደግድቁኝ፣ ይደግድቁኝ። አይሰድቱ ማርያም በጸሎቷ ታቃጥለኝ፣ ታቃጥለኝ። አባ ዮሐንስ በፀጉራቸው ጠምዘው ጠምዘው ሲኦል ይክተቱኝ።
አልደርስባትም።
አልደርስባትም።
ለቀናል።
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 ቆይ፣ ማርያም፣ ገብርኤል፣ ጊዮርጊስ፣ ሚካኤል ስትል ቆይተህ መጨረሻ ያረከኝ ለምንድን ነው?
ጸሎት ሆነዋ ጸሎት።
መጨረሻ ያረከኝ ያው ስጋ የለበስኩ ገና በዚህ ዓለም በኃጢአት ያለው ስለሆነ ነው። ስለምን ነው?
ኃጢአተኛ ሌላ ነው። ኃጢአተኛ በእሷ ነው የሚማር የሚገዘት፣ በእሷ ሲኦል እገባለሁ።
መጨረሻ ያረከኝ? በእኔ ከማልክ በኋላ መልሰህ አትገባም።
አልደርስበትም። አልደርስባትም።
የእኔ ስም ተጠራ የእኔ ስም ከተጠራ አትመለስም።
በቅቶኛል፣ መሮኛል፣ አልመለስም።
ወይ አምላክ ዮሐንስ ብሎ ለጠሩት በስደት ሀገር ሆነው ምን ይደረግላቸዋል?
በመንፈስ ቅዱስ እየሄዱ ይባርኳቸዋል።
እኔ ለጠሩኝ ሁሉ
አይ ይባርኳቸዋል።
በምን ትራንስፖርት? በ plane ነው በመኪና?
በአየር ይሄዳሉ።
በምን አየር?
በአየር ነው የሚሄዱ።
በነፋስ?
አይ አይታዩም፣ ሲሄዱ አይታዩም።
አይታዩም። ለቀናል።
ለቀናል።
አሁንም ድገመው እንደገና።
ለቀናል። ቅዱስ ገብርኤል በመስቀላቸው ያቃጥሉኝ። ቅዱስ ጊዮርጊስ በፈረሳቸው ይደብድቡኝ። ቅዱስ ሚካኤል በሰይፋቸው ይቁረጡኝ። አይሰድቱ ማርያም በጸሎቷ ታቃጥለኝ። አባ ዮሐንስ በፀጉራቸው ጠምዘው ጠምዘው ሲኦል ይክተቱኝ።
ይክተቱ። በመንፈስ ቅዱስ ከዚህ ሰው ውጣ ወደ መሬት። በቃ በቃ፣ ትንሽ ስላለች በቃ። ስምሽ ማን ነው ሴትዮ?
ባንቺ አይሆን ወሰነ። ባንቺ አይሆን ወሰነ።
ባንቺ
ባንቺ አይሆን ወሰነ።
ባንቺ አየው ምን ሆነሽ ነበር?
ምን?
አሁን ባንቺ አየው ወደ አይምሮዋ ተመለሰች። በእሷ ላይ ያደረ መንፈስ ወደ ሲኦል ገብቶላቸዋል። ደስ ይላል። በመንፈስ ቅዱስ ስም፣ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ከቤተሰቧ ዘመዶቿ ውጣ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ያድርግሽ።